ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ የምናወራው እንደተለመደ አንድ ወሳኝ የሆነ ጉዳይ ነው። ስለ fake love ወይም ደግሞ የውሸት ስለሆነ ፍቅር እንዴት እናውቃለን ስለሚለው ጉዳይ ይሆናል ማለት ነው። አብራችሁን ሁኑ። በመግቢያ ላይ እንደነገርኳችሁ ዛሬ fake love ወይም የውሸት የሆነ ፍቅር ምልክቶች እንዴት እናውቃለን? ብዙዎቻችን እውነተኛ ሰው የለም፣ ሁሉም አስመሳይ ነው እንላለን። እውነታው ግን እውነተኛ ሰውም አለ፣ የውሸት ደግሞ ሰው አለ። ማለት የሌለበትን ፍቅር አለኝ ብሎ የሚቀርብ፣ I love you ከማለቱ ደግሞ I hate you ወይም አፈቅርሻለሁ ከማለቱ እጠላሻለሁ የሚል ሰውም ደግሞ ጥቂት አይደለም። ስለዚህ ዛሬ እንዴት እናውቃለን ፍቅር ከሚመስል ግን ፍቅር ካልሆነ የውሸት ፍቅር እንዴት ነው ምልክቶቹን አይተን በጊዜ መንቃት የምንችለው የሚለውን ነው የምንመለከተው። እንግዲህ የተለያየ ምልክቶች ቢኖሩትም እኔ ጨመቅ አድርጌ ስድስት ምልክቶችን ለእናንተ ነግራችኋለሁ። የመጀመሪያው መቻል የለውም። መቻል የለውም ምን ማለት ነው? እውነተኛ ፍቅር ላይ compromise መደረግ አለ። ምን ማለት ነው? ሁሉ ነገር ተመችቶሽ አይደለም ፍቅር ግንኙነት ውስጥ የምትሆኙ። የማትወጂለት ባህሪ ይኖራል፣ እሱም ደግሞ የማይወድልሽ ባህሪ ይኖራል። የውሸት ፍቅር ሲኖር ግን ወይም ከአንዱ ወገን ወይም በሁለታችሁ መካከል ሊሆን ይችላል፣ fake ሲሆን ግን ያለው ፍቅር ምን አይነት ምልክት ይታያል? መቻቻል የሚባል ነገር ወይም መቻል፣ መቻቻል ሳይሆን መቻል የሚባለው ነገር አይኖርም። ልክ አንድ መጥፎ ባህሪ ብቅ ማለት ሲጀምር አስጠላሽኝ ወይም አስጠላኝ መባባል ይጀመራል ማለት ነው እንጂ እውነተኛ ፍቅር ሲሆን ግን ሰውን ሲወዱ ከነእንከኑ ነው። እንከኑን እያወቃችሁ፣ የጎደለውን ነገር እያወቃችሁ መውደድ ስትችሉ ነው that's real love፣ real love የሚባለው እንጂ እንከን ስታዩ ወይም የሆነ የጎደለ ነገር ወይም የማትወዱትን ነገር ስታዩ ማስጠላት ከጀመረ ያ ሰው ያለባችሁ ፍቅር እውነተኛ ፍቅር ሳይሆን that's fake love ማለት ነው፣ የውሸት ፍቅር ነው። አንደኛው ምልክት ይሄ ነው። ወደ ሁለተኛው ስንመጣ ደግሞ አለመጣር ነው ወይም አይጥርም። Fake love ሲኖር ወይም የውሸት ፍቅር ሲኖር ምንም ፍቅር commitment እና hard work እንዳለው አናስብም ወይም እንዘነገዋለን። መጣር ይኖርብናል። Trip plan ማድረግ፣ ስጦታን ለመስጠት ማቀድ፣ date night ኦችን ወይም ደግሞ የፍቅር ቀጠሮችን relationship ውስጥም ቢሆን ማለት ነው፣ ትዳር ውስጥም ቢሆን እንደዚህ አይነት ነገሮችን ማቀድ፣ ፍቅራችሁ strength ይሰጣሉ ብላችሁ የምታስቧቸውን ነገር ወይም ፍቅራችሁን ያሳምራሉ ብላችሁ የምታስቧቸውን ነገሮች ሁሉ ታቅዳላችሁ። ምክንያቱም የፍቅር ግንኙነታችሁ እንዲያድግ፣ እንዲጸና ትፈልጋላችሁ። ስለዚህ dedicated ትሆናላችሁ። በጣም በመሰጠትና በመታተር ነው የምትሰሩት። Fake love ሲኖር ግን፣ የውሸት ፍቅር ሲሆን ከአንዱ ወገንም ይሁን ከሁለታችሁም በቃ ምንም አይነት effort ወይም ምንም አይነት ይሄ ምንድነው ድካም አይኖርም፣ መጣር የለም፣ እንዲያምርም እንዳያምርም ቢያድግ ባያድግ አይነት ነገር ነው። ምናልባት ከጥቅም አንጻር ብቻ ወይም ከምታገኙበት ይሄ እንደ business deal የለም፣ ምናልባት በገንዘብ ተቆራኝታችሁ ሊሆን ይችላል፣ ወይም ደግሞ መልኳ ስለወደድክ ሊሆን ይችላል እንጂ it's not love። So ፍቅር ካልሆነ እንዳልኳችሁ መጣር አይኖረውም። የፍቅር ግንኙነት ኢንቨስትመንት ነው። ከዚህ ቀደምም ብዙ ጊዜ ተናግሬያለሁ። ከባድ ስራ ነው። Hard work ይጠይቃል። አይደለም ፍቅር ነገ ትዳር የሚሆን ነገር ቀርቶ ቀላል ትንሽዬ እንኳ ቢዝነስ ለመስራት ስታስቡ የራሳችሁን መታተር ወይም እናንተን ጥረት በጣም ይጠይቃል። የፍቅር ግንኙነት ደግሞ ከዚህ የበለጠ ስራ ይጠይቃል እንጂ እንደው ገና እንደጀመራችሁ ሁሉ ነገር እምር እምር ብሎ በአንዴ ወደ ትዳር የምትገቡበት አይደለም። ትዳር ከያዛችሁ በኋላ በቃ ያ የስርጭቱ ፍጻሜ ነው ማለት አይቻልም። ምክንያቱም እንደገና ትዳር ላይም ደግሞ ሌላ ስራ የሚጠብቅ ነገር ነው። So በጣም commitment ይጠይቃል። የእናንተን መሰጠት ይጠይቃል። ወደ ሶስተኛው ስመጣ ለመሸሽ ፈጣን ናቸው። ምን ማለት ነው? የውሸት ፍቅር ሲኖር የሆነ አደጋ የመሰላቸው ነገር ወይም የሚያስፈራ የመሰላቸው ነገር ወይም ደግሞ እንጎዳበታለን ብለው ያሰቡት ነገር ሲመጣ የመሸሽ፣ ቶሎ የመሮጥ፣ ከማስተካከል ይልቅ እንደው ያዩትን ችግር አይተው ወደ መሸሽ ነው የሚሄዱት። ምክንያቱም ፍቅር ከሌለ ሰው በጣም ራስ ወዳድ ነው የሚሆነው። ስለዚህ እነሱ እንዳይጎዱ ስለሚፈሩ የዛኛው የ partner ኣቸውን ወይም የፍቅር አጋራቸውን ስሜት ባላገናዘበ መልኩ ቶሎ ከዛ የፍቅር ግንኙነት ለመውጣት ነው የሚፈልጉት፣ የውሸት ፍቅር ያለባቸው ሰዎች ወይም fake love ሲሆን ማለት ነው። እንዳልኳችሁ ፍቅር commitment ነው፣ ኃላፊነት ነው፣ መሰጠት ይጠይቃል፣ ጊዜ ይጠይቃል፣ ኢንቨስትመንት ነው፣ ብዙ ስራ አለው። እና ስራ አለው ሲባል ደግሞ እንከን ታገኛላችሁ። አንዳንዶቹ የሚስተካከሉ ናቸው በጊዜ ሂደት፣ አንዳንዶቹ ደግሞ የማይስተካከሉም ናቸው። የማይስተካከሉትን መጀመሪያ እንዳልኩት መቀበል መቻል አለብን። የሚስተካከሉትን ደግሞ እነሱን አይተን ከመሸሽ ይልቅ ለማስተካከል አንድ ላይ ተጋግዞ በእነሱ ላይ ለመስራት መሞከር አለብን እንጂ እንደው እንከን አገኘን ወይም የሆነ የማይመቸን ነገር አይቻለሁ፣ ይሄ ልጅ ባህሪው ይሄ ነገሩ አይመቸኝም፣ ስለዚህ ትንሽ ብቆይ ሊጎዳኝ ስለሚችል ልውጣ ከዚህ relationship ካልን መጀመሪያም የያዘን ፍቅር ፍቅር ይመስላል እንጂ ፍቅር አይደለም ማለት ነው። It's fake፣ የውሸት ነው። ግን እውነተኛ ፍቅር ሲሆን እና እውነተኛ አፍቃሪ ሲሆን ግን እንከን አይቶ እንከናችሁን ሊቀበል ወይም ደግሞ የማይስተካከልም ነገር I mean የሚስተካከልም ነገር ከሆነ ደግሞ ለማስተካከል የሚጥር ነው እንጂ የሆነ የማይመቸው ወይም የሚጎረባብጠው ባህሪ ወይም character ባየ ሰዓት ቶሎ ሻንጣውን ይዞ ሊፈረጥጥ አይችልም። ከፈረጠጠ ወይም ደግሞ እንከን ባየች ቁጥር ወይም የማይመቻት ነገር በተፈጠረ ቁጥር አንተን ለመሸሽ የምትሞክር ከሆነ well, it's probably ስለማታፈቅር ነው ወይም ስለማያፈቅርሽ ነው። ይሄ ነው ሊሆን የሚችለው። ወደ አራተኛው ስመጣ ስሜታቸውን በጣም ነው የሚደብቁት። Fake love ያላቸው ሰዎች ወይም እውነተኛ አፍቃሪ ያልሆኑ ሰዎች ስሜታቸውን በጣም ነው የሚገድቡት። Vulnerable ለመሆን አይፈልጉም። ምክንያቱም መጎዳት አይፈልጉም። የራሳቸውን ስሜት በዛ ሰው ላይ የሚያመጡት የስነ ልቦና ተጽዕኖ consider አያደርጉም። የሚመዝኑት እኔ ምን ያህል እጠቀማለሁ ወይም ምን ያህል እጎዳለሁ ከሚለው አንጻር ነው። ስለዚህ ስሜታቸውን አውጥተው ቢናገሩ ስለሚታወቁ፣ ያ ሰው ስለሚያውቃቸው ሊጎዱ ይችላሉ፣ ሊጠቀምብኝ ይችላል፣ advantage ሊይዝብኝ ይችላል ብሎ ስለሚያስቡ ስሜታቸውን guard ነው የሚያደርጉት። በቃ የሆነ shield አለ፣ የሆነ wall ምንድን ነው የሰሩት የስሜት እንትን አለ፣ አጥር አለ እና ያንን አጥር ማንም ፈርሶ እንዲያልፍ እና እንዲጎዱ ስለማይፈልጉ ብቻ በቃ ድብቆች ናቸው፣ አታውቋቸውም። እውነተኛ አፍቃሪ ሲሆን ግን ቢፈራም፣ ሁላችንም የመጎዳት ፍርሃት፣ በተለይ ደግሞ ተጎድቶ የሚያውቅ ሰው የመጎዳት ፍርሃት ሊኖረው ይችላል። ግን ወደ እውነተኛ ፍቅር ውስጥ ሲገባ ያ የሚፈራውን ነገር እያፈረሰ እያፈረሰ ነው የሚሄደው እንጂ ስሜቱን ሊደብቅ አይችልም። ምክንያቱም ያን በ partner ኡ ወይም በፍቅር አጋሩ መታወቅ ይፈልጋል። ሴት ልጅ ስታፈቅር፣ ወንድ ልጅ ሲያፈቅር እንደውም በጣም ደካማ ነው መሆን የሚጀምረው። Love weak ያደርገዋል። ማንነቱን ያሳያል። እውነተኛ መልኩን ለሚያፈቅረው ሰው ያሳያል፣ ታሳያለች እንጂ ሽፍንፍን አታረግም። ሰው በጣም ድብቅብቅ ማድረግ የሚችል ከሆነ ወይም የፍቅር አጋራችሁ እንደዚህ አይነት ከሆነ ምናልባት ያ ፍቅር ገና ያላደገና እንጭጭ የሆነ ወይም ደግሞ የውሸት ፍቅር ነው ማለት ነው። ምክንያቱም እውነተኛ ፍቅር ራስን ያሳያል፣ ማንነትን ያሳያል፣ የሚደብቀው ነገር የለም። ለዛ ሰው ክፍት ነው የምትሆኑ። ለዛ ሰው በቃ እንዲያውቃችሁ ትፈቅዱላታላችሁ። ምክንያቱም ባወቀ ቁጥር ነው ለእናንተ more መግባባት እየመጣ፣ commitment ኡ እየመጣ፣ የበለጠ ፍቅሩ blossom እያደረገ የሚመጣው እንጂ የማትተዋወቁ ከሆነ ደባል እንጂ የፍቅር አጋር ልትሆኑ አትችሉም። Okay፣ ደባል እንኳ የተሻለ ሊተዋወቅ ይችላል። ስለዚህ ፍቅር የሌለባቸው ሰዎች ወይም የውሸት ሰዎች ሲሆኑ ግን shield ይኖራቸዋል። የ emotional ይሄ ስሜታቸውን የሚከልሉበት አጥር ይኖራል። ከዛ አጥር ተሻግራችሁ እንድትመጡ አይፈቅዱላችሁም። አታውቋቸውም። በቃ ግራ ይገባችኋል። እንዴት ማስደሰት እንደምትችሉ፣ እንዴት ለነሱ ስሜት comfort መስጠት እንደምትችሉ፣ እንዴት የውስጣችሁን መናገር እንደምትችሉ፣ የእነሱንም የውስጥ እንዴት ማወቅ እንደምትችሉ ግራ ነው የሚያጋባችሁ። እንደዚህ አይነት ሁኔታ ውስጥ ስትገቡ ምናልባት የነዛ ሰዎች ፍቅር fake ስለሆነ ሊሆን ይችላል። ምክንያቱም እንዳልኩት ሰው ፍቅር ውስጥ ሲገባ እንደውም ማንነቱን እንድታውቁለት ይፈልጋል። ሴቷም እንድታውቅላት ትፈልጋለች፣ ወንዱም እንድታውቂው ይፈልጋል። ይሄ vulnerable መሆን፣ ስስ መሆን ይጀምራል። መናገር ያልቻለውን ለሌላ ሰው ለአንቺ ይነግርሻል ካፈቀረሽ። ደብቃው የነበረችውን ወይም የምትፈራውን ነገር ደካማ ጎኗን ሳይቀር ታሳያለች። ምክንያቱም ወዳሃለች። Okay። ካልሆነ ግን የሚደባብቁ፣ አሁንም ይሄ እንዳልኩት መጋረጃ፣ ለስሜታቸው መጋረጃ ሳይሆን አጥር የሚያደርጉ ከሆነ፣ በጣም የሚከብድ አይነት ድብቅነት ካለባቸው እነዛ ሰዎች ያላቸው ፍቅር fake ነው ማለት ነው። ወደ ሌላኛው ስመጣ ርቀት ያበጃሉ። ርቀት ማበጀት ማለት በስሜትም distant ናቸው። ይሄ አንዳንድ ሰዎች በስሜት ሲርቋችሁ አታውቁም? ማለት physically ከእናንተ ጋር እንኳን ሆኖ የሆነ ከእናንተ ጋር እንዳልሆኑ አይነት ስሜት ይሰማቸዋል። በጣም busy አይነት በአካላዊም ርቀት ሊሆን ይችላል። በመጨረሻ ሰዓት ተቀጣጥራችሁ ደውሎ ውይ meeting ለካ አለኝ ሊልሽ ይችላል። እና ሁሌ አንቺ ነሽ እንጂ እንገናኝ ባዩ እሱ ከእሱ መጥቶ ብዙ ጊዜ እንገናኝ ማለት ነገር ላይኖረው ይችላል። ወይም በተቃራኒ አንተ ነህ እንጂ ፈላጊ፣ እሷ ብዙ ጊዜ ከጓደኞቿ ጋር ወይም ከቤተሰቦቿ ጋር ወይ የሆነ የሆነ event ብታሳልፍ ይሻላታል አንተን ከማግኘት። እና ጊዜ የማይሰጥ አይነት፣ distant የሆኑ አይነት፣ ሩቅ የሆኑ አይነት ስሜት የሚሰማችሁም ከሆነ ወይም እንደዚህ እንዲሰማችሁ ካያረጓችሁ ምናልባትም እንዳልኩት የውሸት ፍቅር ከሆነ ነው። ምክንያቱም ምንድነው ከልብ ካለቀሱ ይባላል አይደለ? ሰው የእውነት መሰጠት ካለው፣ የሆነን ነገር ከፈለገ ማድረግ ይችላል። 24 ሰዓት አለ። በ24 ሰዓት ውስጥ የፈለገው ቢሆን የምትወዳት ልጅ በቀን በቀን መገናኘት አይጠበቅብህም። Of course ግን በ3 ሳምንት አንድ የምታገኛት ከሆነ ለጓደኞች ጊዜ አለ፣ ለእሷ ግን ጊዜ የለም። አንቺም ከቤተሰብሽ ጋር ከጓደኞችሽ ጋር የተለያዩ ቦታዎች ለመሄድ ጊዜ አለሽ። እሱን ለማግኘት ግን hesitate የምታደርጊ ከሆነ፣ ጊዜ የሌለሽ ከሆነ የእውነት ይሄ ያለመፈለግ ምክንያት ነው እንጂ ወይም ፍቅር ያለመኖር ምክንያት ነው እንጂ ሰው ያፈቀረማ 1 ሰዓት 2 ሰዓት እንኳ ከሚያፈቅረው ሰው ጋር ቁጭ ብሎ አንድ ደቂቃ እንኳ የተቀመጠ ላይመስለው ይችላል። ምክንያቱም ላፈቀረ ሰው የጊዜ calendar ኡ ሌላ ነው፣ በቃ ያጥርበታል። 5 ሰዓት ከአንቺ ጋር አብሮ ጊዜ አሳልፎ 5 ደቂቃ ላይመስለው ይችላል ያፈቀረ ሰው። ፍቅር የሌለበት ሰው ግን በቃ እንገናኝ እንኳ ሲባል ሰበብ አስባቡ ብዙ ነው። አንዴ ስብሰባ፣ አንዴ እንደዚህ፣ አንዴ እንደዛ እያለ። ስለዚህ አንዱ ምልክት በርቀት እንኳ ርቀታቸው በጣም የሰፋ ነው። Fake love ሲሆን እናንተንም ለማግኘት ያን ያህል ፍላጎቱ አይኖራቸውም ማለት ነው። ሌላኛው የመጨረሻው አድርጌ የያዝኩት ነጥብ public neglect ወይም ደግሞ በአደባባይ መታየት የማይፈልጉ ከሆነ ነው። በአደባባይ መታየት የማይፈልጉ ምን ማለት ነው? አንዳንድ ሰው ጓዳ ላይ በጣም ይመቻል። እንደሚያፈቅርሽ እንደምትወድ ትነግርሃለች፣ ይነግራታል። ወደ አደባባይ ሲመጣ ከጓደኞቹ ጋር ሲሆን አብራችሁ እንኳ ብትሆኑ የሚያስተዋውቅሽ ጓደኛዬ ናት ብሎ ነው። አሁን ምን አይነት ጓደኛ? Girlfriend ናት ወይ normal ጓደኛ ናት? አያችሁ፣ ድብቅብቅ ያለ ነገር ነው ሲያስተዋውቅ እንኳ። እሷም ደግሞ ከጓደኞቿ ጋር ብዙም አታቀርብም። ስንት ጊዜ ሆኗችሁ ረጅም ጊዜ እንኳ አብራችሁ ሆናችሁ ቤተሰብ ላያውቅ ይችላል። የቅርቧችሁ ሰዎች ላያውቁ ይችላሉ። የምትወዷቸውን ሰዎች አያስተዋውቁም፣ ይፈራሉ። በአደባባይ መታየት አይፈልጉም። ከእናንተ ጋር ጓዳ እንኳ መልካም ሆነው፣ በጓዳ እንኳ በቃ ለእናንተ ተመችተው በአደባባይ የሚሳቀቁባቸው አይነት ከሆነ close የሆኑ circle ኦቻቸው ላይ ወይም የቅርብ ሰዎቻቸውን ለእናንተ ለማስተዋወቅ ካልደፈሩ ምናልባት ይሄኛውም ሌላው ምልክት ሊሆን ይችላል። ምክንያቱም ሰው ሲያፈቅር እንደውም የምትወዱትን ልጅ ሰው ቢያቅላችሁ ደስ ይላችኋል። ሴቷን ብትሆን boyfriend ኤ ነው፣ እጮኛዬ ነው ብላ ታስተዋውቃለች። ወንዱም ቢሆን የምወዳት ልጅ ናት፣ የወደፊት ሚስቴ ናት ብሎ ያስተዋውቃል። ከደባበቀ ግን ችግር አለ ማለት ነው። ይህንን ስላችሁ ግን እንደው social media ላይ ፎቶሽን ስለለጠፈ ወይም እሷም ስላስተዋወቀች ብቻ guarantee ይሆናል ማለት አይደለም። አፍቅራኛለች ብለም እንዳታስብ። ብዙ አጭበርባሪ ሰዎች አሉ። Social media ላይ ፌስቡካቸው፣ ቴሌግራማቸው ላይ የተለያየ ነገር ላይ Picture ኣቸውን ለጥፎ፣ የሚስታቸውን የ girlfriend ኦቻቸውን ፎቶ ለጥፈው በውስጥ መስመር ደግሞ የሚጀነጁንም ስላሉ እነኝንም ሰዎች ደግሞ መጠንቀቅ አለብን። ገና ለገና የ social media ላይ ስለታየሽ ወይም በ publicly ለማሳየትም ስላልፈራም ያፈቅረኛል በቃ he's the one ማለትም አትችይም። ከዛ ያለፈ ሌሎችንም ምልክቶች ልታይ ይገባል። ግን ደግሞ generalize ስናረግ ሰዎች በጓዳም ሆነ በአደባባይ አንድ አይነትን ፊት ሊያሳዩ ይገባል። የሚያፈቅሩ ከሆነ በቃ ጓዳ አፈቅርሻለሁ አደባባይ አላቅሽም አይነት ምልክት ወይም ጓዳ ያላንተ መኖር አልችልም ወደ አደባባይ ሲሄድ ደግሞ ብዙም አይደለንም አይነት የምታሳይ ከሆነ መጠንቀቅ አለብን። ይሄ sign of fake love ሊሆን ይችላል ማለት ነው። ይሄ ነው ለዛሬ ያለኝ ሀሳብ። አስተያየታችሁን እቀበላለሁ። ወዳችኋለሁ። ቻው።